ከአስመሳይ ሰው ክፉ ሰው ይሻላል። ክፉ ሰው ክፋቱን ፊት ለፊት ስለሚያሳየህ ልትጋፈጠውና ልታመልጠው ትችላለህ። ነገር ግን አስመሳይን ሰው ደግ ይሁን መጥፎ ይሁን በፍጹም ልታውቅ አትችልም።
ግርድና ቆንጆ አድርጎ አስተምሮሻል አረብኛ። Of course حبيبتي، أنا ገረድ። Of course ግርድና በደንብ አድርጎ አስተምሮኛል። ገረድ ነኝ፣ still እስካሁን ድረስ ገረድ ነኝ። ምን ነው ግርድና ለማለት ቸኮልሽ? Of course ግርድና حبيبتي። والله لا تخليني أطول لساني عليك الحين. ግርድና قالت، وانتي منو؟ انتي منو تقولين ግርድና؟ أكيد احنا ገረድ፣ እኛ ገረዶች ነን حبيبتي። بس انتي منو؟ ما شاء الله انتي ንግስት ነሽ። Wow, queen, queen of world، ما شاء الله تبارك الرحمن. يلا يلا مكانك. والله العظيم ግርድና قالت. حبيبتي مو بلازم ሰው ቤት መስራት ግርድና። Okay፣ አንቺ ይሄኔ የባልሽ ገረድ ነሽ፣ የልጆችሽም ገረድ ነሽ፣ የራስሽም ገረድ ነሽ። Do you know what is the meaning of ግርድና? Do you know? We all are እዚህ ምድር ላይ ያለን ሰዎች ሁሉ ወንዱም ሴቱም ገረድ ነው حبيبتي። ገረድ ማለት ደግሞ ሰራተኛ፣ ስራ የሚሰራ ማለት ነው። Okay, so አትጠቀሚው ቃሉን የኔ ቆንጆ። ባፍ ይጠፉ በለፈለፉ። ግርድና አስተምሮሻል። ግርድና እኛ ስንት ነገር አስተምሮናል حبيبتي። በራስ መተማመን፣ በራስ መተማመን፣ ቤተሰብ እንዴት መውደድ እንዳለብን አስተምሮናል حبيبتي። ሻማ ሆኖ መቅለጥን አስተምሮናል። ከቤተሰብ አልፎ ለማናቀው ለባዳ እንኳን እንድንተርፍ አድርጎ አስተምሮናል ግርድና። حبيبتي لا تخليني أطول لساني. يلا مع السلامة، ما عندي كلام ثاني، خلصت. فهمتي ولا؟ قالت ገረድ፣ والله ግርድና። We all are ገረድ حبيبتي. أفتخر، أقسم بالله أي واحدة تقول لي ገረድ፣ أي واحدة تقول لي خدامة، أفتخر. تدري ليش؟ لازم أكون خدامة عشان أخدم روحي، أخدم أهلي. إي والله، فهمتي ولا؟
መልካም ቃል ልክ እንደ ሕይወት ውሃ ነው። ተናዶ የመጣን እንደ እሳት ያበርደዋል። የደረቀን መልክ ያጣን ግንኙነት ያለመልማል። በቃል ውስጥ ሕይወት አለ፣ ሞትም አለ። ለምትወዱት ሰው ልትሰጡት የምትችሉት ትልቁ ስጦታ መልካም ቃላችሁን ነው። ውደዱ፣ አመስግኑ፣ ባርኩ። ቃላችሁ ይሰራል። ከሁሉ በፊት ግን እነዚህን ለራሳችሁ አርጉ። እወዳችኋለሁ። መልካም ቃል ልክ እንደ ሕይወት ውሃ ነው። ተናዶ የመጣን እንደ እሳት ያበርደዋል። የደረቀን መልክ ያጣን ግንኙነት ያለመልማል። በቃል ውስጥ ሕይወት አለ፣ ሞትም አለ። ለምትወዱት ሰው ልትሰጡት የምትችሉት ትልቁ ስጦታ መልካም ቃላችሁን ነው። ውደዱ፣ አመስግኑ፣ ባርኩ። ቃላችሁ ይሰራል። ከሁሉ በፊት ግን እነዚህን ለራሳችሁ አርጉ። እወዳችኋለሁ።
ገንዘብ የሌለው ወንድ ውሃ ውሃ ነው የሚለኝ። በእውነት ለምን እንደሆነ አላውቅም። የፈለገ ቢለብስ ቢዘንጥ ውሃ ውሃ ነው የምትለኝ እውነት።
የድሃ ቅንጡ ያፏጫል በቂጡ አለች አያቴ። ሲጀመር ገንዘብ ካለው አንቺ ጋር ምን ይሰራል? የኔ እናት በሞላ ሴት። እኔ እኮ ገንዘብ ከመውደዳችሁ ምንም ችግር የለብኝም። ምክንያቱም ገንዘብ ያልተወደደ ማን ይወደዳል እንዴ? ትዳር ውስጥ ቀስ ቀስ እየተባለ ልጅ የሚባል ነገር መፈጠሩ አይቀርም። መቼም ልጅን ፋንዲሻ እያበላ አታሳድገው። እሱም ሆድ አለው የኔ አባት። የዚህን ጊዜ ልጅ ደግሞ የሚጥሚጣ ወፍጮ በለው፣ ሴሪፋሙንም ምኑንም አምጡ አምጡ ነው የሚለው። ገንዘብ መውደዳችሁ ተገቢ ነገር ነው። እንደዚች አይነት ሴትዮ ደግሞ ከመውደድም አልፎ ማምለክ ደረጃ የደረሰም አለ። አባትሽ ደርግ በሰጣቸው የቀበሌ ቤት ችለው እያኖሩሽ ገና 25 ዓመት ወንድ መኪና ከሌለው አይመቸኝም፣ ቤት ከሌለው አይመቸኝም፣ ገንዘብ የሌለው ወንድ ውሃ ውሃ ነው የሚለኝ። ወራጁ አይውሰድሽ የኔ እናት። እንዴ ስነ ስርዓታችሁን ያዙ፣ ከምር እረፉ። ሰው ክፉ ተናጋሪ አታርጉ እንዴ።
እንዳተባህለ ኸድና ዓደዳና ኢደይ ንፍቕሪ ሂባ ኣመና ሳይገበርኩ ሰይ ፍቕሪ እንዲዋና ሳይገበርኩ ሰይ ገዛ ልበየ ብኣፍቀርኩ ሰያሴ ኣሰይ ገበርኩ ሰይ ገዛ ልበይ ብኣፍቀርኩ ኣሰይ ኣሰይ።